አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ አፍሪካ ቲቪ ተመልካቾቻችን ከታሪክ ማህደር ፕሮግራማችን ጀምሯል። በዛሬው ከታሪክ ማህደር ፕሮግራማችን ከስቱዲዮ ወጣ ብለን እዚሁ አዲስ አበባ በልዩ ሰፈር መካኒሳ የሚባል ሰፈር ነው ያለነው። ቢላል ሀበሽ ህንፃ ስር እንገኛለን። በዛሬው ፕሮግራማችን የቢላል ሀበሽ ሙዚየምን እናስጎበኛችኋለን። አብዱረህማን ጣሂር ከፕሮግራሙ ጋር አብሬያችሁ ቆያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሰላመቱላህ።
እንዴት ነህ አደሜ? ደህና ነህ? አልሐምዱሊላህ። ረጅም ጊዜ ሆነ ከተገናኘን።
አዎ በጣም።
አሁን በፊት አንድ ጊዜ መጥቼ ነበር።
አዎ።
እንዴት ነህ?
አልሐምዱሊላህ።
ስራ ጥሩ ነው?
ሁሉ ሰላም።
ማሻአላህ አምሮበታል።
ጥሩ ነው። አዎ በጣም።
ይሄ ሙዚየም ከታደሰ በኋላ መጥቼ አላውቅም ነበር።
Okay።
ያምራል። እስኪ ያው ለተመልካች አላስተዋወቅ ነው የግል ወሬ ያደረግ ነው መሰለኝ።
Okay መርሃባ። የሙዚየም ከታደሰ እንግዲህ ወደ 4 ወር አካባቢ ሆኖታል። በቅርብ ከታደሰ እንግዲህ በሁሉም የሀገሪቱ ክፍል ያሉትን ቅርሶች ተጨማሪም ነገር ተጨምሮ ነው የተደራጀው። ለቱሪስት ምቹ በሚሆን ሁኔታ ነው የተደራጀው እና በዛ መልኩ ያው ቱሪስቶችም እየመጡ እየጎበኙ ነው።
እንደ መግቢያ ያው ብዙ ነገሮች ይታዩኛል። ከአሁን በፊትም ተመልካቾች እንግዲህ በተለያየ መልኩ አይተውት ሊሆን ይችላል እና ምን ምን ነገሮች ያሉት ከዚያ በኋላ እያንዳንዱ ነገር ማየት እንችላለን።
Okay፣ ያው እዚህ ጋር ያሉት ምንድን ናቸው? አንደኛ በተለያየ የሀገሪቱ ክፍል ያሉ ጥንታዊ መስጂዶች አሉ። እንዲሁም ደግሞ የሀገራችን ውስጥም እንዲሁ ሲያስተምሩባቸው የነበሩ ጥንታዊ manuscript ኦች ወይም ደግሞ ኪታቦች አሉ። እያለ እንግዲህ በርካታ የዑለማዎች ጋለሪዎች አሉ። እንዲሁም ደግሞ ዛውያ ወይም ኸለዋ የሚባል በተለያየ የሀገሪቱ ክፍል እውቀት ሲማሩበት የነበረ ማዕከላቶች አሉ። በርካታ እንትኖች ናቸው ያሉት። በተለይ በሀገራችን ውስጥ በነበሩት የሱልጣኔቶች ሲገባዩባቸው የነበሩ ጥንታዊ ገንዘቦች አሉ ማለት ነው። አጠቃላይ ብዙ አይነት ስብስብ ነው። እንግዲህ ከመግቢያ አካባቢ ስናይ እነዚህ በተለያየ ሀገሪቱ ክፍል ያሉ ጥንታዊ መስጊዶች ናቸው፣ ታሪካዊ ቦታዎች ናቸው። በዓለም ደረጃ የሚታወቁ እንዲሁም ደግሞ በሀገራችን በነበሩት ነገስታት ሱልጣኔቶች የዛ ቅሪት የሆኑ መስጊዶች ናቸው። ለምሳሌ እንደ መግቢያ ስናይ መስጂድ ነጃሺ ትግራይ ክልል ውቅሮ አካባቢ የሚገኝ በአፍሪካም ሆነ በዓለም ደረጃ የሚታወቅ ነው። በሰባተኛው መቶ ክፍለ ዘመን የተሰራ መስጊድ እንደሆነ ይታወቃል። የሶሃባዎችም መቃብር ያው እዚህ ይገኛል። የንጉስ ነጃሺ አስሐማም የሳቸው መቃብር ይገኛል። ያው ባለው collection story ይህን ይመስላል። ሌሎቹ ደግሞ በሀገራችን በርካታ ሱልጣኔቶች አሉ። ሰባት የነበሩ እንዳሉ ይታወቃል። እና አንዱ አንጋፋ ሱልጣኔት የነበረው የሸዋ ሱልጣኔት ነው። በዛን ጊዜ የዛ ቅሪት የሆነ መስጊድ ነው። ይሄ መስጊድ እንግዲህ ሸዋሮቢት አካባቢ የሚገኝ ተራራማ ቦታ ላይ ጎዜ መስጊድ ይባላል። እድሜው እንግዲህ ከ1200 ዓመት እድሜ ያለው ነው። በድንጋይ ነው የተሰራው። እንግዲህ የዛ ቅሪት መስጊድ ሆኖ ይገኛል still አሁንም ድረስ ማለት ነው። ሌሎችም እንግዲህ ከዚህ ጋር የተያያዙ የድንጋይ ላይ ጽሁፎች አሉ፣ የብራና ጽሁፎች እንዲሁም ደግሞ መልእክት አዘል የሆኑ መቃብሮች ይገኛሉ። እያለ እንግዲህ ሌሎችም በአጠቃላይ ሾንኬ ይባላል። ኬሚሴ አካባቢ ላይ ሼክ ጁሃር ኢብኑ አሊ ሀይደር ይባላሉ። እንግዲህ እዚህ ማዕከል ላይ ወደ 83 ዓመት ነው ያስተማሩት ማለት ነው። ሌሎቹ ደግሞ ከለዋ ዛውያዎቹ ዑለማዎች የሚኖሩበት ደረሳዎች የሚኖሩበት እንደሆነ ነው የሚያሳየው።
የሚገርም መልክዓ ምድር ነው ያለው። ይሄንን አውቀዋለሁ።
በጣም top area ላይ ነው ያለው። እንግዲህ ሾንኪ አብዬ ሾንኪ ይሏቸዋል የአካባቢው ማህበረሰብና ሼክ ጁሃር ኢብኑ አሊ ሀይደር በተለይ በረመዳን ላይ የሚባለው አለይከ ረበና ቢሁስነል ኪታብ የሚለውን ኪታብም የጻፉት ሼክ ጁሃር እንደሆነ ነው የሚያሳየው። የዛ ቅሪቶችን ደግሞ እዚሁ ላይ ይገኛሉ ማለት ነው። በተወሰነ መልኩ ያገለገለ ይገኛል። ሌሎችም ወደ ኦሮሚያ አካባቢ ያሉ ናቸው። ምሳሌ ሼክ ሁሴን ባሌ በተለምዶ ኦሮሚያ አካባቢ ላይ የሚገኝ ሼክና ሁሴን ማዕከል ነው። ይህ ማዕከል ስፋቱ 40 በ40 የሆነ ዲዛይኑ ደግሞ የሞሮኮ የአልጄሪያን ዲዛይን ቅርጽ የያዘ እንደሆነ የሚያሳየው። ሰው እንግዲህ በተለያየ ጊዜ ቀለም ይቀቡታል እንጂ እሳቸውም የዘር ሀረጋቸውም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው የሚመዘዘው ማለት ነው። ስለዚህ የእሳቸው ደረሳም ሆነው እዚህ ሶፍ ዑመር ዋሻ ወይም ደግሞ ሼክ ዑመር ናቸው። የእሳቸው ተማሪ ናቸው፣ ደረሳ ናቸው። እሳቸው ደግሞ እዚህ ዋሻ ላይ ዚክር ያደርጋሉ፣ ኢባዳ ያደርጋሉ። በርካታ ተማሪዎችንም ሰብስበው ያስተምሩበት ያቀሩበት እንደነበር ነው የሚያሳየው። እንግዲህ የዛ ቅሪት የሆነ አሁንም ድረስ በተወሰነ መልኩ ቱሪስቶች ሄደው ያውታል። በመንግስት ደረጃም እየለማ እንደሆነ የሚያሳየው። እንግዲህ በኢትዮጵያም የመጀመሪያው ትልቅ ዋሻ ነው። ርዝመቱ ወደ 15 ኪሎ ሜትር ነው። ጥልቀቱ ወደ 26 ሜትር የሆነ እንደሆነ ነው የሚያሳየው። በአጠቃላይ እነዚህ ለቱሪስት ምቹ የሚሆኑ የሀገራችንን ታሪክ ከፍ የሚያደርጉ በርካታ እንደዚህ አይነት መዳረሻዎች እንዳሉ ነው የሚያሳየው በሀገሪቱ ውስጥ ማለት ነው። ሌላው የሼክ ሐሰንን ዑስማን አንዱ የሱልጣኔት የደዋሮ የሚባለው ወይም ደግሞ የአርሲ የዛ ቅሪት ሆኖ አሁንም ድረስ ገጠሪቱ ክፍል አካባቢ ይገኛል። እዚህ አካባቢ ላይ ደግሞ እንዳልኳችሁ የጽሁፎች አሉ፣ manuscript ኦች፣ ጥንታዊ ጽሁፎች አሉ። የመቃብር ላይ ድንጋይ መቃብሮች አሉ። ድንጋይ ላይ ጽሁፎች አሁንም ድረስ በዚህ ሁኔታ እንደሚገኝ ነው የሚያሳየው። ሌላው ያው አባ ሐረር ነው። የሐረር አሚር አብዱላሂ እንግዲህ ሐረር በዓለም የምትታወቅ ጥንታዊ አራተኛው ቅድስት ከተማ የምትባል አመሰራረቷ በ10ኛው ክፍለ ዘመን ወይም በ405 ሂጅራ እንደሆነ ነው የሚያሳየው እና ከምስረታዋ ጀምሮ በተለያየ ነገስታቶች ስትመራ እንደነበር ነው የሚያሳየው። ለምሳሌ እንግዲህ እሳቸው ደግሞ የመጨረሻው አሚር አብዱላሂ እንደሆኑ ነው የሚያሳየው። ሐረር ላይ ያው ብዙ ታሪኮች አሉ ይታወቃል። ከባህሉ ከእሴቱ ጋር ተያይዞ በርካታ ታሪኮችን የምንዘክርበት የሀገራችንን image ከፍ ያደረገበት የሐረር ስልጣኔ ይታወቃል ማለት ነው። ሌላው ደግሞ አባ ጅፋር ናቸው። አባ ጅፋር ሱልጣን መሐመድ ዳውድ ይባላሉ። እነሱ በተለይ በጅማ አካባቢ የነበሩ በሀገርም ደረጃ ከፍተኛ አሻራ ያሳረፉ ናቸው። ለምሳሌ ኢትዮጵያን ሙስሊሞች ሀጅ በሚሄዱበት ጊዜ በዛን ጊዜ ሳውዲ ላይ ህንፃ የገዙ ንጉስ ናቸው። በዛን ጊዜ ወደ 75 ሺህ ማሪያ ቴሬዛ ወጪ አድርገው ማለት ነው እያለ እንግዲህ አሁን በተወሰነ መልኩ እድሳት ተደርጎለት ለቱሪስት ምቹ ሁኔታ ሆኗል ማለት ነው። ሌላው ሼህ ሆጀሌ አልሐሰን መሐመድ መነሻቸው ቤኒሻንጉል፣ ነገር ግን እዚሁ አዲስ አበባ ላይ የራሳቸው ቤተ መንግስት ነው። እንግዲህ እንደምታዩት ይህን እንጨቱ ከዚሁ ከሀገራችን የተውጣጣ ከውጭም የመጣ እንጨቶች አሉ፣ ጣውላዎች አሉ። እንግዲህ ሼህ ሆጀሌ አልሐሰን መሐመድ ስንል ከአድዋ ዘመቻ ጋር ይነሳል። እንዲሁም ደግሞ ከአዲስ አበባ ከተማ ምስረታ ጋር ተያይዞ ለቀዳማዊ ምኒልክ financial ብድር ሁሉ የሚሰጡ የነበሩ አንጋፋ ንጉስ ነበሩ። ነገር ግን በቅርስነት ይመዝገብ እንጂ አሁን ትኩረት አግኝቶ እንደ አንድ የቱሪስት መዳረሻ ሆኖ እያገለገለ እንዳልሆነ ነው የሚያሳየው።
አዎ፣ በጣም አስጊ ሁኔታ ውስጥ ነው። እኔም በቅርቡ አይቼው ነበረ። እንደ ቀበሌ ቤት ነው የሚያገለግለው እና የእሳቸው የልጅ ልጅ ወይ እንደዛ አካባቢ ምናልባት የዝምድና ደረጃውን ባላቅም የሚኖር አንድ ቤተሰብ አላቸው። ብዙ እንደሚታገል እናውቃለን። ትልቅ ታሪክ አለው። በነገራችን ላይ አንተም እንደገለጽከው ከእንጦጦ ጀምሮ እስከ ሸጎል የሚባለውን ሰፈር እስከ ኩርቱ ህንፃ አካባቢ ዙሪያውን ያሉ ቦታዎች ሁሉ የእሳቸው እንደነበሩ ያሳያል።
እሱን ነው የሚያሳየው። እንግዲህ ያው ብዙ አይነት ታሪክ ነው ያለው በአጠቃላይ። ወደዚህ ስንመጣ ደግሞ ያው በሀገራችን ኢትዮጵያ ሀገራችን እንግዲህ በዓለም ካሉ ስልጣኔ ሀገሮች በተርታ የምትመደብ ሀገር ናት። ካላት ታሪክ ገናና ታሪክ ጋር ተያይዞ በተለይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደኛ የላኳቸው ሶሃባዎች ወይም ባልደረቦቻቸው አሉና በዛን ጊዜ ለኢትዮጵያው ንጉስ ለሆኑት ንጉስ ነጃሺ ወይም አስሐማ የሚባሉት ለሳቸው የተላከ ደብዳቤ ነው። ይህ ደብዳቤ ደግሞ እሳቸውን ጥሪ ያደረጉበት አንድ መንገድ ነው። ሁለት ደግሞ የሚመጡት ሶሃባዎች እዚህ የነበሩት ንጉስ ፍትሐዊ መሪ እንደሆኑ፣ የማያዳሉ የማይዞልሙ ፍትሐዊነታቸውን ማሳያ ነውና ይሄ ደግሞ የተላከው ደብዳቤ ነው ማለት ነው። ይህ ደብዳቤ እንግዲህ በዓለም ደረጃ የሚታወቅ ነው። ያው ታሪኩ ይታወቃል። ከዛ ጊዜ ጀምሮ በሀገራችን ውስጥ በርካታ ሶሃባዎች እንደኖሩ፣ ልጆች እንዳፈሩ፣ እዚሁ የተቀበሩ እንዳሉ በርካታ ታሪኮችን ያሳየናል ማለት ነው። ሌላው እንግዲህ የሀገራችን ዑለማዎች በምን አይነት መልኩ እውቀት ለትውልድ ያስተላልፉ ነበረ፣ በምን አይነት መንገድ ያስተምሩ እንደነበረ ለማሳየት ነው። ለምሳሌ በቆዳ ብራና ላይ እየጻፉ ያስተምሩ እንደነበረ፣ ከዛም አልፎ ደግሞ እንደዚህ አይነት ወረቀት ከጣሊያን ብሎ ከግሪክ የመን ብሎ ወደ ሀገራችን የሚገባበትን አጋጣሚ እንዳለ ያሳያል። ይህ ወረቀት ወደ ሀገራችን ከገባ ጊዜ ጀምሮ የተለያየ እጽዋት ቀለም እያዘጋጁ እየቀመሙ በዚህ መልኩ እየጻፉ እየከተቡ ያስተምሩ ነበረ ማለት ነው። ለምሳሌ እዚህ ጋር ካሉት ብናይ 935 ሂጅራ ላይ ኮፒ እንደተደረገ ያሳያል። እንግዲህ ሁለት አይነት ቀለም የተዘጋጁ፣ ቀይ ቀለም ተዘጋጅቷል። ከዛ ደግሞ ጥቁር ቀለም ተዘጋጅቷል። በቀይ የተጻፈው ቁርአኑ ራሱ ነው። በጥቁር ደግሞ የተጻፈው ያው ማብራሪያው description ኑ ተጽፎ እንግዲህ ወደ 400 520 ዓመት አካባቢ ያስቆጠረ ነው ማለት ነው። የሀገራችን ዑለማዎች በእንደዚህ አይነት መልኩ እየጻፉ እውቀት ሲያስተላልፉበት እንደነበረ የሚያሳየው። እምነት ብቻ አይደለም።
ከእምነትም ወጣ ያሉ ሳይንሳዊ ነገሮች አሉ። Grammar፣ astronomy፣ እንደዚህ አካባቢ ማህበረሰብ ሲታመምባቸው በባህል ሕክምና የሚያከሙበት መንገድ በርካታ የጽሁፍ ሀብት፣ በርካታ የሀገር ሀብቶች ናቸው ማለት ነው። እምነት ላይ ብቻ ትኩረት ያደረጉ አይደለም፣ ዓለም አቀፋዊ እውቀቶችም ጭምር ነው እንግዲህ ያሉት ማለት ነው። በአጠቃላይ እነዚህ ጽሁፍ ሀብቶች የሚያሳየው። ሌላው እንግዲህ ንጉስ ነጃሺ በህልፈታቸው ጊዜ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? በሩቅ ሀገር ያለው የአላህ ባሪያ እንዳረፉ አላህ አሳወቃቸውና የነሱ ወዳጆቻቸው አሰልፈው ሶሃባዎቻቸውን ማለት ነው የመጀመሪያ ሶላተል ገይብ ወይም ደግሞ በርቀት የሚሰገድን ሶላት በርቀት ፈጣሪ ነፍሳቸውን እንዲምረው ሶላት የተሰገደው በንጉስ ነጃሺ ነው ማለት ነው እንግዲህ የሚያሳየው። ይሄ ደግሞ የመጀመሪያ ያደርገዋል በዓለም ደረጃ ማለት ነው። ብዙ አይነት ነው ታሪኮች አሉት። እዚህም ስንመጣ ደግሞ ኡሙ አይመን በረካ አልሐበሺ ኡሙ አይመን ናቸው። እንግዲህ እሳቸው ኢትዮጵያዊ ናቸው፣ ሀበሻ ናቸው። ንጉስ ነጃሽም እንደምታዩት ይታወቃል ታሪኩ። ነቢያችን እንግዲህ በሞግዚት በካዲምነት ሆነው ለብዙ ዓመት ነው ያሳደገቻቸው ማለት ነው። ቤተሰቦቻቸው በልጅነት ነው የሞቱባቸው። እንግዲህ እስከ ነብይ ማዕረግ እስከሚደርሱ ድረስ ያሳደገቻቸው ኡሙ አይመን ናት ማለት ነው። እንግዲህ ትልቅ ታሪክ ነው ማለት ነው። ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከእናቴ ቀጥላ እናቴ ናት፣ የቤተሰቦች ቅሪት ናት ብለው በሰሂህ ሐዲሶች ላይ ያው የተዘገበ ታሪክ እንዳለ ነው የሚያሳየው። ስለሳቸው ትንሽ የሚያወራ ነው እዚህ ያስቀመጥ ነው ማለት ነው። በአጠቃላይ ወደዚህ ስንመጣ ደግሞ ያው በዓለም የሚታወቀው ቢላል ኢብኑ ራባህ ናቸው። ቢላል ሀበሻ ናቸው፣ ኢትዮጵያዊ ናቸው። ውልደታቸው ያው እዛው መካ እንደሆነ ይታወቃል። እንግዲህ ከነቢያችን ሰለላሁ ዐለይሂ ወሰለም ቅድሚያ ከሰለሙት ሶሃባዎች በተርታ የሚመደቡ ናቸው። እንግዲህ ቢላል የመጀመሪያ አዛንም ያሉ ናቸው። ከዛም አልፎ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም የግብዣ ቤት ኃላፊ ሆነው ያገለገሉ ናቸው። እንግዲህ እንደ ቢላል በዓለም ላይ እንግልት የደረሰበት ሰው የለም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ምክንያቱም አሐዱን አሐድ በሚለው ቃሉ ትልቅ ማዕረጎችን የተጎናጸፈው ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ትናንት ጀነትም ገብቼ ኮቴህንም ሰምቻለሁ የሚል ታሪኮችን የሚል ሐዲሶችንም እንደነገሩን ይታወቃል። እንግዲህ እሳቸው ከህልፈታቸው በኋላ እዛ አካባቢ መዲና መቀመጥ እንዳልቻሉ ነው የሚያሳየው። ሰው ተሰደው ወደ ዲመሽቅ ሶሪያ ላይ እንደሚገኙ ነው የሚያሳየው። ቢላል እንግዲህ በዓለም ላይ ከ2 እስከ 3 ቢሊዮን በላይ የሙስሊሞች እንዳሉ ይታወቃል። እንግዲህ ይሄ ሁሉ ቢላልን ያውቁታል ማለት ነው። So ከዛ ውጭ ያሉትም ህዝቦች ደግሞ ቢላል ይታወቃል ማለት ነው። እድሜያቸውም እስከ 70ዎቹ አካባቢ እንደሚገመት ነው የሚያሳየው። ሌላው ደግሞ በ20ኛው ዓመተ ሂጅራ አካባቢ ላይ እንዳረፉ ያሳያል ማለት ነው። በአጠቃላይ ይህን ይመስላል። ከዛም አልፎ እንግዲህ የመጀመሪያ ወደ ሀገራችን የመጡት ሶሃባዎች የመጀመሪያ ጉዞ ያደረጉት እንግዲህ ወደ 15 አካባቢ ናቸው። 16 አካባቢ የሚልም ጥናት አለ። በአጠቃላይ ትልልቅ አንጋፋ አንጋፋ ሰሃቦች ናቸው የመጡት። እንግዲህ በጣም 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 እንግዲህ ኡስማን ብን አፋን እንግዲህ ሶስተኛ ኸሊፋ የነበሩ ናቸው። ልጃቸው የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ሩቅያ፣ እንግዲህ በዓለም የሚታወቅ ታሪክ ብዙ ነገር ልንሰራበት የምንችል ይህ ሁሉ ሶሃባ ኢትዮጵያን ምድር ሀበሻን ምድር የረገጡ ሶሃባዎች ምድር ነው ማለት ነው ያለን ማለት ነው።
ያው በህይወት እያሉም የጀነት የተመሰከረላቸው ሰዎች የሚተካተቱበት ነው።
በጣም እነሱ ነው የሚያሳየው። በሁለተኛው ሂጅራ ደግሞ ወደ 83 ወንዶችና 19 ሴቶች ነው የሚያሳየው። ይህ እንግዲህ በጣም ታሪካዊ ነው። በተለይ ጃዕፈር ኢብኑ አቡ ጣሊብ የመጡ ሰሃባዎች መሪ ነበሩ፣ አሚር ነበሩ። ለንጉስ ነጃሽም ሪሳላውንም ሆነ የቁርአን ሱረቱል መርየም ያነበቡት ጃዕፈር ነበሩ ማለት ነው። በንጉስ ነጃሽና በነቢያችን ሰለላሁ ዐለይሂ ወሰለም ያለውን የዲፕሎማሲ ግንኙነት አጠናክረው ሲያካሂዱ የነበሩት ጃዕፈር ናቸው ማለት ነው። በቆይታም 16 ዓመት ነው የቆዩት ኢትዮጵያ ውስጥ ማለት ነው። ከዛም በኋላ ከ16 ዓመት በኋላ ወደ እሳቸው በሚሄዱበት ጊዜ በዛን ጊዜ ደግሞ የኸይበር ጦርነት ነበርና በዛ ሽንፈት ነቢያችን ምን አሉ? ጃዕፈር በመምጣቱ ልደሰት ወይስ በዚህ ጦርነት ሽንፈት ልደሰት ብለው ያለቀሱበት ሁኔታ ሁሉ እንዳለ ነው የሚያሳየው። ይህ ሁሉ እንግዲህ ኢትዮጵያ ውስጥ የመጡ ሀበሻን የረገጡ፣ ኢትዮጵያን የረገጡ፣ ልጆችን የወለዱ አሉ፣ ብዙ የተቀበሩ አሉ።
በአጠቃላይ እንግዲህ ይሄ ታሪክ በዓለም ደረጃ የሚታወቅ እጅግ በጣም ብዙ ነገር ልንሰራበት የምንችል፣ ልናውቀው የምንችል ታሪካዊ ነው ማለት ነው የሚያሳየው። እነዚህ ደግሞ እንግዲህ ቅድም ያያችሁት በእጅ የተጻፈ በብዙ መከራ የተጻፉ ናቸው። እንግዲህ የቅርብ የነበሩ ዑለማዎቻችን ደግሞ ቴክኖሎጂ ላይ የደረሱ ሆነው ደግሞ ያሳተሟቸው፣ ቴክኖሎጂ ተጠቅሞ ያሳተሟቸው ኪታቦች ናቸው። ለምሳሌ انتشار الإسلام في الحبشة ዶክተር ሼክ መሐመድ ሐሚዲን የጻፉት፣ የአሱና ዩኒቨርሲቲ መስራች ናቸው። እነሱ የጻፉት ኪታብ ነው። ሌላው ደግሞ መንሐሉል አጥሻን ሼህ ሰይድ መሐመድ ሷዲቅ ከሐጅ መሐመድ ሳኒ ሀቢብ ጋር ቁርአን የተረጎሙት እነሱ የጻፉት ነው ማለት ነው። ሌሎችም ሼህ መሐመድ ጦይብ፣ ዶክተር ጄላን፣ ጀማሉዲን አንይ ብለው ስለ ዳናው ታላቁ ሼህ ስለሳቸው የጻፉት ነው። ሌላው ደግሞ ስለ ሐጅ መሐመድ ወሌ የጻፉት የራሳቸው ኪታብ ነው ማለት ነው። የአባታቸውንም የዑለማዎችንም ታሪክ የያዘ መጽሐፍ ኪታብ ነው ማለት ነው። ሌላው እንዲሁም ደግሞ በህይወት ያሉ ፈትሁል መሳሊክ የሀገራችን ዑለማዎች የኦምዳ ሸርህ እነ ሼህ መሐመድ ዞብል የሚባሉ እነሱ የጻፉት ኪታብ ነው። እነ ሼህ መሐመድ አሊ አደም፣ ኢለሙል አግቢያ ስለ እነ ሼህ መሐመድ ታጁ የዑለማዎችን ታሪክ የያዘ በቅርብ የታተመ ነው። በአጠቃላይ እንግዲህ እነዚህ ሁሉ የምታዩዋቸው የሀገራችን ዑለማዎች ታትሞ ለዓለምም ለሀገራችንም የተበረከቱ ትልቅ ታሪክ ናቸው ማለት ነው። Okay፣ እነዚህ ደግሞ ቅድም ካየናቸው ሶሃባዎች ጋር ተያይዞም ያው እንደዚህ የምታዩዋቸው ሀበሻ ኢትዮጵያ ውስጥ የተወለዱ የሶሃባ ልጆች ናቸው። እንግዲህ በታሪክ የሚታወቁ ከዛም ከዚህም ሌሎችም ያሉ ይመስለኛል። ወደ አምስት ወንዶች ኢትዮጵያ ውስጥ ተወልደዋል። አራት ሴቶችም እዚሁ ኢትዮጵያ ሀበሻ ምድር ውስጥ የተወለዱ ናቸው። እንግዲህ በመኖር ላይ ያው መውለድ አለ፣ ደግሞ ህልፈትም አለና ከዛም ደግሞ እነዚህ ሁሉ 31 ሶሃባዎች ከመስጂድ ነጃሽ ጀምሮ የተቀበሩ አሉ ማለት ነው። ወደ 12 አካባቢ ነጃሽ እንዳለ ይታወቃል። ከዛ አልፎ ደግሞ ወደ አርጎባ ይፋት አካባቢ በመላው የኢትዮጵያ ውስጥ የነበሩ ሱልጣኔት ጋር አካባቢ ጋር ተያይዞ በዛ አካባቢ የሶሃባም ስም ዝርዝር መቃብር ላይ የተጻፈም እየተገኘ ነው አሁን በአርኪኦሎጂ ጥናት ማለት ነው። በአጠቃላይ እንግዲህ እነዚህ ሁሉ ኢትዮጵያ ውስጥ የተቀበሩ ሶሃባዎች፣ የነብዩ ወዳጆች፣ ባልደረቦች እንደሆኑ ነው የሚያሳየው ማለት ነው።
31ዶች አልፈዋል እንደማለት ነው።
አዎ፣ 31 ማለት ነው። አዎ። እነዚህም የተለያዩ መጽሐፎች ኪታብ እነ ሼህ መሐመድ ሷፊ የጻፏቸው ኪታቦች ናቸው። እና ሐጂ አሕመድ ደራ ፈቱ ረህማን የአፋር ታሪክን ባህልን አጠቃላይ የሚያወራ ደናኪል መጽሐፍ ነው። ሌሎቹ ስለ ኢማም አሕመድ ኢብራሂም ስለሳቸው የተጻፈ በተክለ ጻድቅ መኩሪያ የተጻፈ መጽሐፍ ነው፣ በአማርኛው ማለት ነው። ያው ይታወቃል። እያለ እንግዲህ ስለ ፕሮፌሰር አደም ካሚል የሚጻፉት ሌሎቹም ስለ ሐረር ታሪክ፣ እሴት፣ ባህል የሚያወራ መጽሐፍ ነው። እነ ሼክ መሐመድ ኢብራሂም የፉልሃ መስጂድ የሀበሻ ከዋክብት እሳቸው የጻፉት ነው። በአጠቃላይ እነዚህ ሁሉ የሀገራችንም ዑለማም ባህሉንም ስልጣኔውንም የሚያወሩ መጽሐፎች ናቸው ማለት ነው። በአጠቃላይ okay። እነዚህ ደግሞ ያው በሁሉም የሀገሪቱ ክፍል የነበሩ ትልልቅ ዑለማዎች እውቀት እንዴት ሲያስተላልፉ፣ እንዴት ሲያስተምሩ እንደነበረ ለማሳየት ነው። ለምሳሌ ለውህ ይባላል። ከዛፍ ተጠርቦ እንደ በጣውላ መሰል ተሰርቶ ቀለሞች ተዘጋጅተው በዛ መልኩ ቁርአን እየተጻፈ ይቀራል። የተጻፈው ነገር ከተሐፈዘ ወይም memorize ከሆነ በኋላ በአመድ በአፈር ይታጠባል፣ ደግሞ ሌላ ይጻፋል ማለት ነው። እንግዲህ የሚጻፉበት መንገድ ያው በአሁን ያለው generation ካላወቁት እነዚህ ሁሉ የሚጻፉበት መንገድ ናቸው። እነዚህ ቀሰም መድ ይባላሉ። ቀለሙ ጋር ተደርጎ የሚጻፉበት ብዕር ማለት ነው። እዛ ያችኝ ደግሞ አንድ ቁጥር ደግሞ ያው light የሚጠቀሙበት ኩራዝ ማለት ነው። ሌሎችም ፋኖስ። እዚህ ጋር አምስት ቁጥር ደግሞ የድሮ ወረቀት line መስመር ስለሌለው like እንደ ባህላዊ ማስመሪያ ሰርተው በዛ መልክ line መሰረት ለመጻፍ የሚጠቀሙበት ባህላዊ መሳሪያ ነው። በአጠቃላይ ይህን ይመስላል። በዚህ መልኩ ነበረ እነዚህ ሁሉ ጽሁፎች ሲጻፉ የነበረው የሚለውን የሚያሳየው። ወደ ስንመጣ ደግሞ ታላላቅ ዑለማዎች ደረስነት ሲኬድ፣ እውቀት ኢልም ለመማር ሲኬድ ኪታብ የሚያዝበት የራሱ ባህላዊ ቦርሳ አለ። ይህ ቦርሳ ደግሞ ከተለያየ ከአቡጀዲን ይሰራል፣ ከተለያየ ጨርቆች ይሰራል። በዚህ መልኩ ተሰርቶ ኪታባቸውን ይይዛሉ። አጠቃላይ የሚያስፈልጋቸውን material ይዘው ለደረስነት ለኢልም ጉዞ ሲያደርጉ ተስቢህም ይያዛል። አብሮም እንግዲህ ውዱ ማድረጊያ ውሃ የሚጠጡበት ጡሌ ይያዛል። እብሪቅ አለ። እብሪቅም እንግዲህ ለውዱ ለተለያየ ነገሮችም ይጠቀማሉ። ያው እነዚህ የሚታወቁ ናቸው፣ አሁንም ድረስ የምንጠቀምባቸው ማለት ነው። ያው ሌላው እንዳልኳችሁ ያው ሎህ ነው።
ሎህ በነገራችን ላይ አሁንም ድረስ ሀገራችን ክፍሎች ያስተምራሉ። ለምሳሌ ወደ ኦሮሚያ አካባቢ፣ ወደ ሶማሌ፣ በተለያየ ሀገሪቱ ክፍል፣ አፍሪካ ሀገር ብንሄድ በዚህ መልኩ still አሁንም ድረስ የሚያስተምሩበት ሁኔታ እንዳለ ነው የሚያሳየው። የተለያዩ አልባሳቶች ናቸው። እነዚህ አልባሳት ደግሞ የሀገራችንን የሴቶች የአያቶቻችን የእደ ጥበብ እውቀት ማሳያ ናቸው። ምክንያቱም በሀገራችን ውስጥ በርካታ የእደ ጥበብ እውቀቶች አሉ፣ የ art እውቀቶች አሉ። ከሽመና ከጥልፍ የሚሰሩ አልባሳቶች አሉ። ከጥንት ጊዜ ጀምሮ እንግዲህ ቀደምቶች እናቶች አያቶቻችን እነዚህን አልባሳት ነው የሚለብሱት። አንደኛ የተለያዩ colorful የሆኑ አልባሳቶች ናቸው። ሁለተኛ ደግሞ ኢትዮጵያ ምን አይነት ስብጥር ብሔር ብሔረሰብ እምነት እንዳለ ማሳያ፣ የሀገራችንን image ሊያጎሉ የሚችሉ የተለያየ የሀገሪቱ ክፍል የሚለብሷቸው አልባሳቶች ናቸው። ለምሳሌ ይህንን ስናይ እንግዲህ አለባበሱ ከምን አይነት አለባበስ ጋር ይለበሳል ተብሎ ሲታይ በትግራይ አካባቢ ጀምሮ የራያ የተለያየ አካባቢ እስከ ኤርትራ ድረስ የእንደዚህ አይነት አለባበስ እናያለን ማለት ነው። ይሄ እንግዲህ ከጥንት ጀምሮ እየለበሱት ያዳበሩት ለትውልድ ያስተላለፉት የአልባሳት አይነት ነው ማለት ነው። እንግዲህ አለባበሱ ላይ እንደምታዩት ከላይ ሂጃብ አለው፣ አንገት ላይ ደግሞ የማርያ ቴሬዛ ጋና ከብር ቁርጥ ጋር ተያይዞ በዚህ መልኩ ይለበስ እንደሆነ ነው የሚያሳየው ማለት ነው። ሌሎችም እንግዲህ በራያ ሙስሊሞች አካባቢ፣ ራያ አካባቢ እንደዚህ አይነት አለባበስ ይለበስ እንደሆነ፣ እንግዲህ ወደ ጎንደር አካባቢ ስናይ እንግዲህ አሰራሩ በሽመና የተሰራም ሆኖ አለ፣ በማሽንም የሚሰራ አለ። በአጠቃላይ እንደዚህ አይነት አለባበስ እንዳለ ለማሳየት ነው ማለት ነው። እነዚህ እንግዲህ ስናይ የአርጎባ አካባቢ ሁሉም የየራሱ ማህበረሰብ አለባበሱ፣ እሴቱ፣ ምን አይነት jewelry ጌጣጌጥ ይጠቀሙ እንደሆነ ያሳያል። በአጠቃላይ እነዚህ እንግዲህ ወደ አርጎባም አካባቢ፣ ይፋት አካባቢም የተወሰነ አካባቢዎች ላይ የእንደዚህ አይነት አለባበስ ይጠቀማሉ። እነዚህ ደግሞ የአፋር ሴቶችም ወንዶችም አለባበሱ እዚህ አካባቢ ጊሌ ይታጠቃሉ። አጠቃላይ አለባበሱ ይሄ እንደሆነ ለማሳየት ነው ማለት ነው። ብዙ አይነት ስብጥሮች ናቸው። ሌላው ደግሞ የሀላባ አካባቢ፣ ሀላባ አካባቢ እንግዲህ የእንደዚህ አይነት አለባበስ ይጠቀሙ እንደነበር የሚያሳየው። እነዚህ ወደ ወሎ ኬሚሴም አካባቢ፣ የራያ አካባቢ አብዛኛው እንግዲህ እዛ አካባቢ ላይ ልብሶቹ ተመሳሳይነትም ያላቸው ሁኔታም እንዳለ ነው የሚያሳየው። እነዚህ ደግሞ ያው በተለያየ አካባቢ አሁንም በድጋሜ የሀረር አካባቢ፣ ሀረር አካባቢ እንግዲህ አለባበሱ ስርዓቱ እንደዚህ አይነት colorful የሆነ አለባበስ ነው ያላቸው። የዛ አካባቢ አልባሳት ነው። ይሄ ደግሞ እንግዲህ እንደምታዩት ኮፍያዎችም አሉ። የወንዶች አካባቢ አልባሳትም ኮት እንደ ሱፍ style ም ይሰራል። ወደ ስልጤ አካባቢ ሙስሊም ማህበረሰብ የሚጠቀሙት አልባሳት ነው። እዚህ ጋር ደግሞ የሶማሌ ወንዶችም ሴቶችም አካባቢ ብዙ ጊዜ ካያችሁት የእንደዚህ አይነት አለባበስ ይለብሳሉ። አንገታቸው ላይ እንደ ጌጥም የሚጠቀሙበት ሁኔታ ነው ያለው። ሌሎችም እንግዲህ የምስራቅ ሀረርጌ እንግዲህ ኦሮሚያ አካባቢ ላይ እነዛ ወንዶችም ሴቶችም የሚጠቀሙት አልባሳት ነው። እነዚህ ሁሉ የምታዩዋቸው እያለ ወደዚህ ወደ ወሎ አካባቢ እንግዲህ ሙስሊም ሴቶችም ወንዶችም የእንደዚህ አይነት አለባበስ ሲል አሁንም ድረስ የሚጠቀሙበት ሁኔታ ነው ያለው። እያለ እንግዲህ ሌሎችም አሉ። አንዱ ቤኒሻንጉል አካባቢ እንግዲህ አጠቃላይ ከአቡጀድን የተሰራ ሆኖ የእንደዚህ አይነት አለባበስ ባህል እንዳለ አሁንም ድረስ ያሳያል ማለት ነው። በአጠቃላይ ደግሞ እንግዲህ ባህላዊ እቃዎች ናቸው ወይም እንደዚህ artifacts የሚባሉ የተለያየ ሀገሪቱ ክፍል ማህበረሰብ በሚኖሩበት ጊዜ ራሳቸውን እውቀት እደ ጥበብ እውቀታቸውን ተጠቅመው መገልገያ የነበሩ ናቸው።
አስተማሪ ናቸው። በጣም አስተማሪ።
እንግዲህ በርካታ እነዚህ ብርኩማ ወይም ቦራቴ የሚባሉ ናቸው። ከእንጨት የተሰሩ አሉ፣ ከቆዳም የሚሰሩ አሉ። እንደዚህም ደግሞ በሰርግ ጊዜ የሚጠቀሙት በጌጥም የተዋበ አለ። በአጠቃላይ እነዚህ በሁሉም የሀገሪቱ ክፍል የሚጠቀሙባቸው የነበሩ ናቸው። ወደ ስንመጣ ደግሞ ከስፌት ጋር ተያይዞ ከግመልም ወተት የሚታለብበት ነው፣ የሚጠጣበት ነው አለ። ወደ ኦሮሚያ አካባቢ ላይ የባህላዊ ምግብ መያዣዎች አሉ። እነዚህ አሁንም ድረስ ያሉ፣ ሌሎችም የፀጉር መሞሸጫ ማበጠሪያዎችም ጭምር ነው የሚያሳየው። በአጠቃላይ እነዚህ ሁሉ እስከ ሱዳን ቤኒሻንጉል ድረስ፣ ሱዳን ድንበር ጠረፍ ድረስ የሚጠቀሙበት መገልገያ እቃዎች ናቸው። ከሸክላ የተሰራ አለ፣ ከእንጨት የተሰራ አለ። እንግዲህ ማሾ እዛ ጋር የምታየው ሚዛን እስከ 1950ዎቹ ድረስ ገጠሪቱ ክፍል አካባቢ እናቶች፣ አያቶች ገበያ የሚገበያዩበት የነበረ ማለት ነው። በዛም ወደ ሐረርም አካባቢ ጥንታዊ coin መሬት ውስጥ የሚቀብሩበት የነበረ ነው የሚያሳየው። እነዚህ ብቻ አይደሉም፣ በርካታ ባህላዊ እቃዎች፣ ሴቶች የጥበብ እውቀቶች ሁሉ እንዳሉ ነው የሚያሳየው ማለት ነው። በአጠቃላይ ደግሞ ኸለዋ ወይም ደግሞ ዛውያ ይባላል። ይህ ዛውያ ታሪኩ በኢትዮጵያ ታሪክ ውስጥ ከፍተኛ ታሪክ ነው ያለው። በተለይ የሀገራችን ዑለማዎች ምንም ሳይመቻቸው ሳይደላቸው እውቀትን ሲያስተላልፉ የነበሩ በዚህ መልኩ ነው። ለምሳሌ ሸኹ ውስጥ ይቀመጣሉ። ደረሰዎች ደግሞ እዚህ አካባቢ ይቀመጡና ቁርአን በሉህ ከመማር ጋር ተያይዞ በዚህ መልኩ ነው እንግዲህ እውቀት ሲተላለፍ የነበረው ማለት ነው። በአጠቃላይ still አሁንም ድረስ የተለያየ አካባቢ ሲታይ ገጠሪቱ ክፍል ስትሄዱ በዚህ መልኩ ነው እንግዲህ ደረሳዎች የሚማሩት፣ ዑለማዎች የሚያስተምሩት። ይህንን challenge ይህንን ችግር ተቋቁሞ በርካታ የጽሁፍ ሀብቶች ያስቀመጡልን አሉ። በርካታ ደግሞ ምሁራኖች፣ ሼኾችን፣ ዑለማዎችን ያፈሩበት መንገድ በዚህ መንገድ ነው የሚለውን ለማሳየት ነው። ከዛ ደግሞ ደረሶች የሚቀመጡበት ደግሞ ድንጋዮች ናቸው። ውዱ ለማድረጊያ የሚጠቀሙት ጡል ያለ መስገጃቸው አለ። አጠቃላይ ሙቀት አካባቢ ላይም like እንደ ሙከየፍ ማለት ነው ማራገብ የሚያራግቡበት ሁኔታም አለ። በአጠቃላይ እቺ በጣም ታሪክ ሆነ በዚህ መንገድ ነበር የሚያስተምሩት የሚለውን ለማሳየት ነው ማለት ነው። እነዚህ ደግሞ የሀገራችን ትልልቅ ዑለማዎች ናቸው። በተለያየ የሀገሪቱ ክፍል ያሉ በሰሜን፣ በምስራቅ፣ በደቡብ፣ በሁሉም የሀገሪቱ ክፍል በአራቱም አቅጣጫ ያሉ ዑለማዎች ናቸው። እነዚህ ዑለማዎች ደግሞ በሀገራችን ውስጥ ያሳረፉት አሻራዎች ከፍተኛ ናቸው። ሀገርን በማገልገል፣ በማስተማር፣ ትውልድን በመቅረጽ ደረጃ ከፍተኛ ሚና የነበራቸው ዑለማዎች ናቸው። ለምሳሌ እንግዲህ ሀጅ መሐመድ ሳኒ ሀቢብን ስናይ በኢትዮጵያ እስልምና ታሪክ ከፍተኛ ሚና ያላቸው ናቸው። ለምሳሌ ወደ አዲስ አበባ ከመምጣታቸው በፊት ደሴ አካባቢ ወይዘሮ ስህን ትምህርት ቤት አካዳሚ ያስተምሩ ነበረ። ከዛም አልፎ ደግሞ እስከ ኤርትራ ድረስ ሂደው ያስተምሩ እንደነበረ ነው የሚያሳየው። አዲስ አበባም ከመጡ በኋላ እንግዲህ በታላቁ አንዋር መስጂድ ዑመር ሰመተር፣ በደጃዝማች ዑመር ሰመተር ትምህርት ቤት ላይ ለብዙ ዓመት ያስተማሩ ታላቅ ሼህ ናቸው። ከዛም አንዋር መስጂድ ላይ ደግሞ ዋና ኢማም ኸጢብ ሆነው ለብዙ ዓመት አገልግለዋል። ከዛም በኋላ 1966 ሀገር የጋራ ነው ሃይማኖት የግል ነው የሚል revolution እንቅስቃሴ ነበረ። ከዛም አልፎ የኢትዮጵያ እስልምና ጉዳይ 1967 ጀምሮ እስከ 68 አካባቢ ጀምሮ አጠቃላይ የመጀመሪያ መስራች ሊቀመንበር ሆነው ለብዙ ዓመት እስከ ህልፈታቸው 1981 ድረስ እንዲያገለግሉ ነው የሚያሳየው ማለት ነው። በአጠቃላይ ሀጂ መሐመድ ሳኒ ሀቢብ ይታወቃሉ። ከዛም ደግሞ ምክትላቸው ሀጂ ዑመር ሁሴን ሸሪዓ ፍርድ ቤት እስልምና ጉዳይም ፕሬዚዳንት ሆኖ ለብዙ ዓመት ያገለገሉ ናቸው። ያው ይታወቃሉ። እነሱ በርካታ ታሪክን የሰሩ ናቸው። ሌላው ደግሞ ሀጂ በሽር ዳውድ፣ ሀጂ በሽር ዳውድ የፓርላማ አባል ነበሩ። የማስታወቂያ ሚኒስትር፣ ሸሪዓ ፍርድ ቤት ፕሬዚዳንት ነው። ለብዙ ዓመት ነው ያገለገሉት። ማስትሬታቸውን ያው አዝሃር ነው፣ ግብፅ ሀገር ነው በእግር ሂደው የተማሩት። አንድ በህይወቴ ዙሪያም የሚል መጽሐፍም አላቸው። እንግዲህ ቁርአን ሲተረጎምም ሀጂ መሐመድ ሳኒ ሀቢብና ሼህ ሰይድ መሐመድ ሷዲቅን recommend ጥቆማ የሰጡት ሀጂ በሽር ዳውድ ናቸው ማለት ነው። በቁርአን ትርጎማ ላይም ሀጂ በሽር ዳውድም ከፍተኛ አስተዋጽኦ ነው ያደረጉት ማለት ነው። ሌሎችም እነ ሼክ መሐመድ ጅሌ የኢትዮጵያ እስልምና ጉዳይ ፕሬዚዳንት ሆነው ያገለገሉ ታላቅ ሼክ ናቸው። እንግዲህ አባድር ትምህርት ቤት እንግዲህ ከ1958 ጀምሮ የተመሰረተ ታሪካዊ ትምህርት ቤት ነው። ለሳቸው ለተማሪዎች ሽልማት ሲያበረክቱ ነው የሚያሳየው። ሼክ መሐመድ ጅሌ እጅግ በጣም ብዙ ታሪክ የሰሩ ሼክ ናቸው ማለት ነው። ወደ ስንመጣ ሼክ አቡበክር ዑስማን ሼክ በክሪ ሳፖሎ ይባላሉ። እነሱ እንግዲህ ከቋንቋ ፍልስፍና ጋር ተያይዞ ከፍተኛ አሻራ ያሳረፉ ናቸው። የኦሮሚያ በተለይ ላቲን ቋንቋን በመመስረት አንድ ከፍተኛ አስተዋጽኦ አድርገዋል። ከዛም በኋላ ሂሳብ፣ ሳይንስ በርካታ መጽሐፎችን ጽፈዋል። ከዛም በኋላ እንግዲህ የእነሱ ስራዎችም እንደውም ወደ አፍሪካ፣ ናይጄሪያ፣ አልጄሪያ ድረስ ይታወቃሉ ማለት ነው። እንግዲህ በህልፈታቸውም 1981 አካባቢ ነው ያረፉት። በፖለቲካ እንቅስቃሴም የነበራቸው ሚና ከፍተኛ ነበር ማለት ነው። ሌላው ደግሞ ሀጂ አደም ሳዶ ይባላሉ። እነሱም እንግዲህ በኦሮሚያ አካባቢ ባሌ area አካባቢ ላይ እንደዚሁ ከፍተኛ አስተዋጽኦ ያደርጉ የነበሩ ታላቅ ሼክ ናቸው። ሌላው ሙፍቲ መሐመድ አሊ ያህያ ይባላሉ። በ1949 ግብፅ አገር የተማሩ፣ ነገር ግን በጅማ አካባቢ ከዛ ከተቀመጡ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድንም ያስተማሩ ሼክ ናቸው ማለት ነው። ከዛም አልፎ የታላቁ ኑር መስጂድ ኢማም የሆኑት ሼክ ጠሃሩንም እሳቸው ያስተማሩ ናቸው ማለት ነው። ትልቅ ሼክ የነበሩ ናቸው። ወደ ስንመጣ ሼክ መሐመድ አሊ ጀጁ በኦሮሚያ አካባቢ እንደዚሁ እንግዲህ ትልቅ ታሪክ የሰሩ ናቸው። እሳቸው በፍልስፍና የሚታወቁ ናቸው። በጣም ለምሳሌ ስለ ሶቅራጥስ፣ ስለ አርስቶትል በርካታ ስራዎችን ሰርተዋል ማለት ነው። በእነሱ ያው ማስትሬቱን የሰራ ወንድምም አለ። ብዙ መረጃዎች አሉ ማለት ነው። አጠቃላይ እነ ሼህ ሸሪፍ ሙክታር በጣም የሚታወቁ አንድ batch የነበሩ ነገር ግን በዛ አካባቢ ላይ ከፍተኛ አስተዋጽኦ ሲያደርጉ የነበሩ ናቸው። ሼክ አደም ቱላ በኦሮሚያ ሀረርጌ አካባቢ ላይ በርካታ መድረሳዎችን፣ በርካታ ሙተአሊም ሴቶችን ያስተማሩ፣ ዑለማዎችን ያፈሩ፣ በሺ የሚቆጠሩ መድረሳዎችን ያቋቋሙ አንጋፋ ሼክ የነበሩ በቅርብ ዓመት ያረፉት ማለት ነው። እንግዲህ እነዚህ ሼህ ሰይድ ኢብራሂም ይባላሉ። የጫሌ ሼክ በመባል የሚታወቁ ናቸው። በተለይ እንግዲህ እዛ ወረባቦ አካባቢ ላይ የራሳቸው ማዕከል ያላቸው፣ በነበሩበት ጊዜ ላይ እጅግ በጣም ጠንካራ የነበሩ፣ በርካታ ደረሳዎች የነበሯቸው፣ ከዛም አልፎ በሀገረኛ ጽሁፍ የሚታወቁ፣ በተለይ አጀም የሚባል ጽሁፍ፣ በዛ ጽሁፍ ጋር ተያይዞ በርካታ ጽሁፍ ሀብቶችን ያስቀመጡልን አንጋፋ ሼክ ናቸው። ከዛም ልጃቸውም ሼህ መሐመድ መኪን የሚባሉም እንደነበሩ ያሳያል። ከዛም ሶስተኛ ሼህ መሐመድ ነጂብ አሁን ማዕከሉ ላይ ይገኛሉ ማለት ነው። እንግዲህ ሌላው ሼህ መሐመድ ዘይን ናቸው። ሼህ መሐመድ ዘይን የዳና ሶስተኛው ከሊፋ የነበሩ ናቸው። ዳና የሚባል ወሎ አካባቢ ላይ ትልቅ ማዕከል አለ። የዛ ማዕከል በሶስተኛ ከሊፋ ለብዙ ዓመት ያገለገሉ፣ በርካታ ደረሳዎችን ያስተማሩ፣ እነሱ ያስተማሯቸው ደረሳዎች አሁን ከአፍሪካ ጀምሮ እስከ በመዲና ዩኒቨርሲቲም እያስተማሩ ያሉ ዑለማዎች እንዳሉ ይታወቃል። እሳቸው ደግሞ ህልፈታቸው 1968 አካባቢ እንደሆነ ነው የሚያሳየው ማለት ነው። ወደ ስንመጣ ሙፍቲ ራያ፣ ሙፍቲ ሲራጅ ይባላሉ። በኢትዮጵያ ውስጥ እንግዲህ በትልቅ በሙፍቲ ማዕረግ የሚታወቁት በተለምዶ ሙፍቲ ራያ፣ ከሁሉም የሀገሪቱ ክፍል ወደ እሳቸው እየሄደ ሐዲስን ያልተማረ፣ ኩቱቡ ስታን ያልቀራ ዑለማ የለምና ነገር ግን እሳቸው የሰሩትም ስራ ከፍተኛ ነው ያለው። ከአፍሪካም ድረስ እስከ አዝሃር ድረስ የሄዱ ዑለማዎች ናቸው። የእነሱ ልጅ አሁን ራያ አካባቢ ላይ በርካታ ደረሳዎችን፣ ወደ 300 የሚሆኑ ደረሳዎችን ኩቱቡ ሲታ ያስተምራሉ ማለት ነው። እነዚህ ደግሞ ሀጂ መሐመድ ራፊ ናቸው። ሀጂ መሐመድ ራፊ እንግዲህ የሀገራችንን ታሪክ ከፍ ያደረጉ አንዱ ናቸው። ለምሳሌ መካ ላይ እነ ሼክ ሱደይስን ሐዲስ ያስተማሩ ናቸው። የፓርላማ አባል የነበሩ ዶክተር ሷሊህን ሁሉ በርካታ ሐዲሶችን ያስተማሩ አንጋፋ የሀገራችን ሼክ ናቸው ማለት ነው። ሌላው ሀጂ መሐመድ ወሌ በኢትዮጵያ እስልምና ጉዳይ እንዲመሰረት ከፍተኛ ትግል ሚና የነበራቸው ናቸው። ከዛም አልፎ በፒያሳ ኑር መስጂድም ለብዙ ዓመታት፣ I think ወደ 25 ዓመታት አስተማሪ ኸጢብ ሆነው ያገለገሉ ሼክ ናቸው ማለት ነው። በአጠቃላይም ሌሎችም በአጠቃላይ እንግዲህ በርካታ አስተዋጽኦ ያደረጉ ዑለማዎች ናቸው ማለት ነው። ሀጂ መሐመድ ሳኒ ሀቢብ ጋር ቁርአንን ከተረጎሙት አንዱ ናቸው። እንግዲህ ሼህ ሰይድ መሐመድ ሷዲቅ ሀጂ መሐመድ ሳኒ ሀቢብን አካዳሚ ያስተማሩ ናቸው ማለት ነው። እንግዲህ አካዳሚ እነሱ ነው ያስተማሯቸው። ከዛ መንሀሉል አጥሻን የሚል ኪታብ የመጀመሪያ ኢትዮጵያ ውስጥ የጻፉት እነሱ ናቸው ማለት ነው። እንግዲህ እሳቸው በተለይ ትልልቅ ምሁራኖች ለምሳሌ ዶክተር እንድሪስ PhD ያቸውን የሰሩት በእሳቸው ነውና ታሪካቸው በጣም ይታወቃል ማለት ነው። አካዳሚ ሁሉ ያስተምሩ ነበር። ሙስሊሙ ማህበረሰብ ሰብስበው አካዳሚ ያስተምራሉ። ከፍተኛ ውጤት ያመጡትን ወደ መንግስት ትምህርት ቤት የሚልኩበት አጋጣሚ እንዳለ ያሳያል። ሂሳብ፣ ሳይንስ፣ በርካታ እውቀቶችን ያስተማሩ እንደነበር የሚያሳየው። ከዛም አልፎ የራሳቸው copy machine፣ በርካታ የሚጠቀሟቸው ፊሊፕስ ሬዲዮ፣ የፖለቲካ ነገሮችን ሁሉ በፖለቲካ እንቅስቃሴም ላይ ከፍተኛ ሚና የነበራቸው፣ ኢትዮጵያ ሸሪያ ፍርድ ቤት እንዲመሰረት ያደረጉት አንዱ ናቸው ማለት ነው። ከሌሎቹ ሌሎችም እንግዲህ እያለ በርካታ አስተዋጽኦ ያደረጉ ናቸው። ለምሳሌ እንግዲህ ካሉት እነዚህ ብናነሳ ሼህ ሰይድ ኢብራሂም፣ ሼህ ሰይድ ቡደላ የአብሬት ሼክ ብናይ በጉራጌ ክልል አካባቢ ትልቅ ማዕከል መስርተው እዛ አካባቢ ላይ የኢልም ሐለቃት እንዲስፋፋ፣ በርካታ ተማሪዎች ደረሳዎች እንዲማሩ ያደረጉ አንጋፋ ሼክ ናቸው። እንግዲህ እሳቸው የዳንኤል አወል ደረሳ ናቸው። የመጀመሪያ አወሎ ሼክ ደረሳ ሆነው ወሎ ሄደው ተምረው ማለት ነው። እንግዲህ በእግር ነው እንግዲህ እዛ ሄደው የተማሩት። ወደ ብዙ 15 ቀን 17 ቀን ነው የፈጀባቸው። በተለያየ መንገድ እንትን እያሉ ትራንዚት እያደረጉ ማለት ነው።
እዛ ሄደው እውቀት ከቀሰሙ በኋላ ነው እንግዲህ ወደዛ ማዕከል አካባቢ ላይ ሄደው ማዕከል መስርተው እውቀት እንዲስፋፋ ያደረጉት። በተለይ ጉራጌ area አካባቢ ላይ ከነሱ ከአያታቸው ጀምሮ ነው እስልምና የታወቀው ማለት ነው። እዛ አካባቢ ላይ በከፍተኛ ደረጃ እንዲስፋፋ ያደረገው ከእሳቸው አያት ጀምሮ ሼህ ሰይድ ቡደላ የአብሬት ሼህ እጅግ በጣም ታሪክን የሰሩት ያው 1972 አካባቢ ያው ከአካባቢው እንደተሰወሩ በመንግስት አካል የሚያሳየው። በአጠቃላይ እንግዲህ እነዚህ ሁሉ በርካታ አሻራዎችን ያሳረፉ ሀጂ ሙሳ ኪኪያንም በኢትዮጵያ ታሪክ ውስጥም በአካዳሚም በእስልምና ታሪክም ከፍተኛ አሻራ ያሳረፉ ናቸው ማለት ነው።
አላህ እንግዲህ ስራቸውን ይቀበላቸው። ምክንያቱም እስልምና እዚህ ቦታ ላይ እንዲደርስ አሁን ባለው እንግዲህ ቁጥራችን በጣም በዝቷል፣ ተጽዕኗችንም ከፍ እያለ መጥቷል። የእነዚህ አሁን የምናያቸው ትላልቅ መሻይኾች እና በዚህም ያልተጠቀሱ መሻይኾች ትግል ቀላል አልነበረም እና አላህ ይቀበላቸው፣ አላህ ይማራቸውን። አብዛኞቹ ያው ያለፉም ስለሆኑ ነው።
እንግዲህ እነዚህ ቅድሚያ የዑለማዎች የሚጠቀሟቸው አልባሳቶች ካባዎቻቸው ናቸው። እንግዲህ እነዚህ ሁሉ በተለያየ መስጂዱ ሁጥባ ሲያደርጉ የሚጠቀሙት ካባዎቻቸው ናቸው። ለምሳሌ እንግዲህ ሀጂ ዘይኑ ሙቅና መርከዝ መስጂድ ኸጢብ ኢማም የነበሩ እሳቸው ሲጠቀሙበት የነበረ አልባሳታቸው ናቸው። ለምሳሌ ተስቢህ አለ፣ ወደ 1000 የሚሆን ጥምጣማቸው አጠቃላይ እነሱ የሚጠቀሙበት የነበረ ነው ማለት ነው። በአጠቃላይ ሌሎችም እንግዲህ ሀጂ ሙሳ ኪኪያን፣ ሌሎችም ሼህ ሰይድ ኢብራሂም የሱመያ መስጂድ ኸጢብ የነበሩት በአጠቃላይ እነዚህን እነሱ ሲገለገሉባቸው የነበሩ ከዛም ደግሞ ከዘራዎቻቸው ማለት ነው እነሱ ሲጠቀሟቸው የነበሩ ከቤተሰቦቻቸው በተለያየ መንገድ በስጦታም ባደራም የመጣበት ሁኔታ ነው የሚያሳየው ማለት ነው። በአጠቃላይ
በጣም እናመሰግናለን አደሜ፣ ለነበረን ቆይታ ከልብ አመሰግናለሁ። ኢንሻላህ ደግሞ ሌላ ጊዜ በሌላ ርዕስ እንገናኛለን። ለዛሬው አላህ ይስጥልኝ። ሽክራን።